እንደምን ዋላችሁ? እንደምን ሰነበታችሁ? የእግዚአብሔር የአምላካችን ስም የተመሰገነ ይሁን። እሱ ጥበቃው ስላበዛልን በሕይወት መገኘት ችለናል። እግዚአብሔር ስለሰጠን በረከት፣ ስለሰጠን ሰላም የእግዚአብሔር ስም የተመሰገነ ይሁን። ሌላ የምንለው የለም። እኔ በተለየ ሁኔታ እግዚአብሔር አምላኬን እጅግ አድርጌ አመሰግነዋለሁ። ይሄ ፕሮግራም በጉጉት ነበር ስንጠባበቅ የነበረው። ባልሳሳት እኔ ከ2 ወር በፊት ነው ይሄ መልእክት የደረሰኝ እና እግዚአብሔር በብዙ አስተምሮኛል። የእግዚአብሔር ቃል እንዲህ ይላል፣ ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል። መድኃኒት አደርጋለሁ፣ በላዩ እገልጣለሁ ይላል። መድኃኒት አደርጋለሁ፣ በላዩ እገልጣለሁ። ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል። ይሄ መሪ ጥቅሳችን ነው። በዚህ ሳምንት ውስጥ በሚኖረን ጊዜ መሪ ጥቅሳችን ነው። እንጸልይ። ክብር የሚገባህ፣ ምስጋና የሚገባህ፣ አምልኮና ስግደት የሚገባህ፣ በሰማይም በምድርም አቻ ተወዳዳሪ የሌለህ ቅዱስ፣ መሐሪ፣ ይቅር ባይ፣ ታጋሽ፣ የፍጥረት ሁሉ ባለቤት፣ የነገስታት ንጉሥ፣ የጌቶች ጌታ፣ ክብር በሰማይ ክብር በምድር ላንተ ይሁን። ለእያንዳንዳችን ስለሰጠህን ሰላም ክብር ላንተ ይሁን። በፊትህ እንድንገኝ ጤናማ ስላደረግከን ክብር ላንተ ይሁን። ከቃልህ እንድንሰማ ጊዜ ስለሰጠህን ክብር ላንተ ይሁን። ጌታ ሆይ፣ አመጣጣችን የተለምዶ እንዳይሆን ጌታ መንፈስ ቅዱስ ለእያንዳንዳችን በሚገባን ቋንቋ አንተ እንድትናገረን እንለምናሃለን። ከቃልህ ዝንፍ እንዳንል በተግባር መግለጥ የምንችልበትን ኃይል እንድታስታጥቀን እንለምናሃለን። ጌታ ሆይ፣ በዚህ ሰዓት እለምንሃለሁ። እኔ በዚህ ጉባኤ ለሚገኙ ልጆችህ መድረስ የሚችል አቅም የለኝም፣ እውቀትም የለኝም። የእውቀት ሁሉ ምንጭ የሆንክ ጌታ፣ የማስተዋል ሁሉ ምንጭ የሆንክ ጌታ፣ ማስተዋልን እውቀትን በልጆችህ ላይ እንድትጨምር እለምንሃለሁ። ይህ ቃል ወደ ልቤ ስታመጣ በልቤ ውስጥ እረፍት እንዳመጣህ፣ ልቤን እንዳስደሰትክ፣ የልጆች የወንዶችና የሴቶች ልጆችህ ልብ እንድታስደስት እለምንሃለሁ። በዚህ ቃል ለውስጤ እንደተናገርክ ለውስጣቸው እንድትናገር እለምንሃለሁ። ወደ ውሳኔ እንዲመጡ በጸጋ እንድትረዳቸው እንለምንሃለን። ለስራህ እንዳንነሳሳ፣ ስራህ ወደፊት እንዳይሄድ እንቅፋት የሆነብንን ሁሉ አንተ ስትነግረን ለዚያ ነገር ደግሞ ራሳችን እንድናዘጋጅ በጸጋ እርዳን። ጌታ ሆይ፣ በዚህ ሰዓት እለምንሃለሁ። ንስሐ ያልገባንበት ኃጢአት ቢኖር በሰማይ መዝገብ በስማችን ትይዩ የተጻፈ በክርስቶስ ኢየሱስም ይቅር እንድትለን እንለምንሃለን። ከዚህ በፊት ንስሐ በገባንበት ጉዳይ ሰይጣን ወደ አእምሯችን እያመጣ የሚወቅሳቸው ወንድሞች እናቶች ቢኖሩ በስምህ ስልጣን የተቆረጠ ይሁን። በጌታ በኢየሱስ ክርስቶስ ስም በአንተ ነፃ እንደወጣን እንድናስተውል በጸጋ እርዳን። ጊዜው ሰዓቱን ሁሉ በስምህ ተረከብ። በጌታ በኢየሱስ ክርስቶስ ስም አሜን። በዚህ ምሽት የምናየው ርዕስ ከቤተ ክርስቲያን ምክሮች 162 ላይ ገጽ volume 1 ማለት ነው። ከእሱ ውስጥ እግዚአብሔር ያስተማረኝን ነው የማቀርብላችሁ። The Power of United Prayer ነው የሚለው። እንግዲህ ልሳን መተርጎም የሚችሉ ይህንን ተርጉሙልኝ እናንተ። እኔ ግን አንድነት ያላቸው ሰዎች የጸሎት ኃይል ነው የሚለው፣ ወይም የአንድነት ጸሎት ኃይል። ማቴዎስ ምዕራፍ 18 ቁጥር 19 እና 20 ላይ እንዲህ ይላል፣ ደግሞ እላችኋለሁ ከእናንተ ሁለት በምድር በማንኛውም በሚለምኑት ነገር ሁሉ ቢስማሙ በሰማይ ካለው ከአባቴ ዘንድ ይደረግላቸዋል ይላል። ሁለት ሰዎች በምድር ሁለት ሰዎች እንኳ ቢሆኑ ከተስማሙ፣ ስምምነት ካላቸው በሚለምኑት ነገር በሰማይ ይደረግላቸዋል ይላል። የተወደዳችሁ ወገኖቼ፣ አሁን ትልቁ እንጸልያለን፣ ጸሎት ይደረጋል በብዙ። ስለ ሀገራችን እንጸልያለን፣ ስለ ቤተክርስቲያን እንጸልያለን፣ ስለ ታመሙ እንጸልያለን፣ አጋንንት ለማውጣት እንጸልያለን። ስምምነት ከሌለ ግን ከንቱ ነው። ይህን ልታረጋግጡ ነው እፈልጋለሁ። ለዚህ ነው ከእናንተ ሁለት በምድር በማንኛውም ነገር በሚለምኑት ሁሉ፣ በሚለምኑት ሁሉ የጸሎት ጥያቄያችሁን በአእምሯችሁ እንድታመጡ እፈልጋለሁ።
እግዚአብሔር እንዲያደርግላችሁ የምትፈልጉትን አስቡ። በቤተ ክርስቲያናችሁ እንዲሆን የምትመኙትን አስቡ። የነፍሳትን መዳን አስቡ። የወንጌልን ስራ አስቡ። አገልግሎታችሁን አስቡ። እንዲህ መሆን አለብኝ፣ እንዲህ መድረስ አለብኝ የምትሉትን ሁሉ አስቡ። ይሄ ቢስማሙ አደርገዋለሁ፣ አባቴ ያደርገዋል ነው የሚለው። ሁለቱም ወይም ሶስትም ሆነው በስሜ በሚሰበሰቡበት በዚያ በመካከላቸው እገኛለሁ። ይሄ ከሁለት በላይ ነው። እዚህ ጉባኤ ላይ ያለው ሰው ከሁለት በላይ ነው። ሁለትም ሶስትም ሆነው በስሜ በሚሰበሰቡበት በዚያ በመካከላቸው እገኛለሁ። እግዚአብሔር በመካከላችን እንዳለ እርግጠኞች ናችሁ? አዎ፣ በቃሉ መሰረት አዎ፣ በመካከላችን ነው። በስሜ ነው የሚለው። በስሜ በሚሰበሰቡበት በመካከላቸው እገኛለሁ። ቤተ ክርስቲያን በህብረት ስትጸልይ ብቻ ነው የተገባላትን የተስፋ ቃል የሚሰጣት ይላል። ቤተ ክርስቲያን በህብረት ስትጸልይ ብቻ ነው የተገባላት የተስፋ ቃል የሚሰጣት። እግዚአብሔር ለቤተ ክርስቲያን የገባው የተስፋ ቃል በብዙ አለ፣ በቃሉ እንደተጻፈ። ያ በቤተ ክርስቲያን ተፈጻሚነት የሚኖረው በአንድነት ስትጸልይ ነው። በአንድነት ስትጸልይ ነው። በዚህ ምላሽ ውስጥ የምንቀበለው ኃይል በግል ከምናገኘው ኃይል ይበልጣል ይላል። በቤተ ክርስቲያን ውስጥ በጉባኤ የሚመጣው የእግዚአብሔር ኃይል በግል ከምናገኘው ይበልጣል። በግልም ኃይል ይሰጣል። እግዚአብሔር ኃይል ይሰጣል። መንፈስ ቅዱስ በኃይል ያስታጥቃል። በጓዳችን በግላችን ከምናገኘው ደግሞ በወንድሞች ህብረት ውስጥ በቤተ ክርስቲያን ህብረት ውስጥ ያለው ኃይል ከዚያ ይበልጣል ነው የሚለው። ይሄ ብቻ አይደለም። የሚለቀቀው ኃይል ከሰማይ ከእግዚአብሔር ዘንድ የሚለቀቀው ኃይል መጠን የሚለቀቀው ኃይል አባቶች ባላቸው ህብረት ለእግዚአብሔርና ለእርስ በርስ ባላቸው ፍቅር መጠን የሚወሰን ነው ይላል። አስተውላችኋል? የሚለቀቀው ኃይል ከእግዚአብሔር ዘንድ የሚመጣው ኃይል መጠን አባቶች ባላቸው ህብረት ለእግዚአብሔርና ለእርስ በርሳቸው። ከእግዚአብሔር ጋር ያለን ህብረት ምን ይመስላል? ከእግዚአብሔር ጋር ትክክለኛ ህብረት አለን? ከሰዎችስ ጋር ትክክለኛ ህብረት አለን? ከጓደኞቻችን ጋር ትክክለኛ ህብረት አለን? ባልና ሚስቶች እዚህ ያላችሁ ባሎች ወይም ሚስቶች ከሚስቶቻችሁ ጋር ትክክለኛ ህብረት አላችሁ? ትክክለኛ ትደማመጣላችሁ? ሚስቶቻችሁን ታደምጣላችሁ ወይስ ለራሳችሁ ብቻ? ሚስቶች ባሎቻችሁን ታደምጣላችሁ? በዚያ ኃይል የሚወሰን ነው ነው የሚለው። በዚያ ኃይል የሚወሰን ነው። ኃይሉ በዚያ የሚወሰን ነው። እርስ በርስ ባላቸው ፍቅር የሚወሰን ነው። ስለዚህ ፍቅር በሌላት ቤተክርስቲያን፣ ህብረት በሌላት ቤተክርስቲያን የእግዚአብሔር ኃይል አይገለጥም። ይሄን ላረጋግጥላችሁ እወዳለሁ። እግዚአብሔር ይህን አስተምሮኛል በዚህ መጽሐፍ ውስጥ ሳነብ። ህብረት በጣም ወሳኝ ነው። በመዝሙር 133 ላይ ምን ይላል? ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው ነው የሚለው። ወረድ ስትሉ በዚያ ህብረት ማለት ነው፣ በወንድሞች ህብረት እግዚአብሔር በረከትም ህይወትም አዞበታል ይላል። አያችሁ፣ የወንድሞች ህብረት፣ የቤተ ክርስቲያን አንድነት፣ የቤተ ክርስቲያን ህብረት በረከት አለበት፣ ህይወት አለበት። ሰይጣን ይሄንን ስለሚያውቅ ነው የሚተጋው። እርስ በርስ የሚያናቁረን፣ እርስ በርስ ሐሳባችን እንዳንግባባ የሚያደርገን። ክርስቲያኖች ካልነቁ በስተቀር የእግዚአብሔር ኃይል ሳያገኛቸው ያልፋል ማለት ነው። ሰይጣን አጥብቆ ይሰራል። በቤተ ክርስቲያን ህብረት እንዳይኖር፣ በቤተ ክርስቲያን ዘማሪዎች ህብረት እንዳይኖር፣ በቤተ ክርስቲያን አገልጋዮች ህብረት እንዳይኖር፣ በቤተ ክርስቲያን ሽማግሌዎች ህብረት እንዳይኖር፣ በቤተሰብ ውስጥ ህብረት እንዳይኖር። ምክንያቱም እግዚአብሔር ህብረት በሌለው ውስጥ፣ አንድነት በሌለው ውስጥ ክብሩን አይገልጥም። ከእግዚአብሔር ጋር ያለን ህብረት የተስተካከለ ነው። እርስ በርሳችን ያለን ፍቅር የተስተካከለ ነው። ሽማግሌዎች ያላችሁ ህብረት የተስተካከለ ነው። ይህን እንድታሰምሩበት እፈልጋለሁ። በቤተ ክርስቲያን ውስጥ ያለው ኃይል ለምን ጥቂት ሆነ? ለምን በጥቂት ኃይል ነው የምንንቀሳቀሰው? የዚህ ምላሽ የታወቀ ኃጢአት በተለያየ ቅርጽ ክርስቶስን በሚከተሉ ምዕመናን ላይ ተንሰራፍቶ ስላለ ነው ነው የሚለው። አያችሁ፣ የታወቀ ኃጢአት በተለያየ ቅርጽ ክርስቶስን በሚከተሉ ምዕመናን ላይ ተንሰራፍቶ ስላለ ነው። ክርስቲያኖች በእግዚአብሔር መንገድ ካልሄዱ ከእርሱ ተለይተዋል። ከዚህም የተነሳ በቤተ ክርስቲያን ውስጥ የራስ ወዳድነት ምኞት፣ ትዕቢት፣ ጥል፣ የደነደነ ልብ፣ የራስን ፈቃድ መፈጸምና የርኩሰት ልምምዶች እየተንጸባረቁ ናቸው ይላል። ይሄ ነው ኃይል የሚያሳጣን ነገር ማለት ነው። ኃይል የሚያሳጣ ይሄ ነው። በተለያየ ቅርጽ የታወቁ ኃጢአቶች በተለያየ ቅርጽ አላቸው። ሰይጣን ቅርጽ አበጅቶላቸዋል ለኃጢአት። ጥል፣ ክርክር፣ አድመኝነት፣ ዘረኝነት፣ ጥላቻ፣ ሌላውን መናቆር፣ እርስ በርስ መናቆር፣ ይሄ በተለያየ መልክ ሰይጣን ራሱን አዘጋጅቷል። አንድነት ላይ ሐሜት፣ የወንድሞችን ውድቀት፣ የእህቶችን ውድቀት ከፍ ማድረግ፣ ውድቀትን ከፍ ማድረግ፣ መልካምን ነገር ማጥፋት። ይሄ የቤተ ክርስቲያን ኃይል፣ የአገልግሎትን ኃይል፣ የአገልጋዮችን ጉልበት የሚጥል ነው። በዚህ እግዚአብሔርን በድለናል። ባለንበት ምድር የእግዚአብሔር ስራ እንዳይሰፋ ከሚያደርገው አንዱ ህብረት ማጣት ነው። ህብረት ማጣት ነው። ቀን አንድ ወንድም ምስክርነት ሲሰጥ ሰምቻለሁ። በጣም ገረመኝ። በጣም በጣም የሚያሳዝን ነው። ቤተክርስቲያን በጥቂት ተማሪዎች መጀመሪያ ሲጀመር በጥቂት ተማሪዎች ብዙ ስራ ሲሰራ ነበር። ለምን? ፍቅር ስለነበራቸው፣ ህብረት ስለነበራቸው፣ ጉልበታቸው ሳይሰስቱ ያ ስራ ሲጠሩ ወዲያው በፍቅር እንደዛ። ግን ያ አሁን የለም። ትክክል። ለምን? እሱ ምክንያቱ እንደርስበታለን። እሱን እንደርስበታለን። ስለዚህ የተወደዳችሁ ወገኖቼ ህብረትን ከሚያሳጣን ማንኛውም ነገር ራሳችን መጠበቅ አለብን። ስለዚህ ከወንድሞቻችሁ፣ ከእህቶቻችሁ፣ ከሚስቶቻችሁ፣ ከባሎቻችሁ ጋር የማትስማሙበት በምንድን ነው? አሁን ከዚህ መልእክት በኋላ ወደ ቤታችሁ ስትሄዱ ይቅርታ መጠየቅ ትችላላችሁ። እግዚአብሔር የሚወደው ይሄ ነው። በእግዚአብሔር ፊት ንስሐ መግባት፣ መጸለይ። መጸለይ፣ እግዚአብሔር ይቅር እንዲለን መጸለይ። ምክንያቱም የቤተ ክርስቲያን መጎሳቆል የአገልጋዮቻቸው ልክ ክንፉ እንደተሰበረ ንስር መውደቅ ምክንያቱ እኔና እናንተ። እንዴት ብሎ ህብረት በሌለበት ቤተክርስቲያን ውስጥ ስራ ሊሰራ ይችላል? ቤተክርስቲያን ብቻ አይደለም፣ በቤተሰብ ውስጥም ህብረት ከሌለ ቤተሰብ የተናጋ ነው የሚሆነው። ቤተክርስቲያን ወይም ማህበረሰብ ከቤተሰብ ነው የሚመጣው። ምንጩ ቤተሰብ ነው። የሀገር ምንጭ፣ የቀበሌ፣ የዓለም ምንጭ ቤተሰብ ነው። በቤተሰብ ውስጥ የተስተካከለ ህይወት ሲመጣ አገር የተስተካከለች ትሆናለች። ቤተክርስቲያንም እንደዛው። ይሄን ትኩረት ልናደርግበት የሚገባ ነጥብ ነው። እግዚአብሔር በቀደሙት ዘመናት ሰማያዊውን እውነት በአበውና በነቢያት ለሕዝቡ ሲናገር ነበር። ለመቀበል ግን የተዘጋጀ ልብ አልነበራቸውም ነው የሚለው። እግዚአብሔር ከመናገር ወደ ኋላ ያለበት ጊዜ የለም። በነቢያት በአበው ይናገር ነበር። አሁንም ይናገራል። እግዚአብሔር ይናገራል። ግን የሚመጣው ቃል የሚተገብር አልነበረም። የእስራኤላውያን ትልቁ ችግር ይሄ ነበር። ዛሬም ለመልካም ነገር በሚዲያው በተለያየ መልኩ ክፉ ሰይጣን በተለያየ በሱ ወኪሎች እንደሚናገር ሁሉ የእግዚአብሔር ወኪል የሆኑት ደግሞ ይናገራሉ። ከመናገር ወደ ኋላ አይሉም። አሁን ይሄ ንግግር መልካም ንግግር የሚባለው ክርስቲያን የሆኑት ብቻ ብላችሁ እንዳትገምቱ። ወደ ቤተክርስቲያን የሚመላለሱ ብቻ ብላችሁ አትገምቱ። እግዚአብሔር እኛ መናገር ብናቆም በሌሎቹ ይናገራል።
አሜን። ድንጋይ እናገራለሁ።
ህብረቱን አንድ ለማድረግ፣ ህዝቡን አንድ ለማድረግ ቤተክርስቲያን አንድ ለማድረግ፣ አገርን አንድ ለማድረግ የሚመጣበት አቅጣጫ፣ ክርስቲያኖች አንድነት አጥተው በሳቱበት ዘመን ምድር ትናወጣለች። የሀገራችን መናወጥ ትልቁ እንቅፋት የቤተክርስቲያን ምዕመናን ናቸው። ብታምኑም ባታምኑ መፍትሄ ማምጣት የሚችሉ በኢትዮጵያ ውስጥ ያለው ማህበረሰብ በሙሉ በቤተክርስቲያን ውስጥ የታቀፈ ነው። እያንዳንዱ የቤተክርስቲያን አገልጋይ፣ እያንዳንዱ ቀሳውስት፣ እያንዳንዱ ካህን፣ እያንዳንዱ ፓስተር፣ እያንዳንዱ ምዕመን የራሱ ተግባር ቢወጣ ሀገራችን እንደዚህ አትተራመስም። በእኛ ኃጢአት ምክንያት ንጹሐን ደማቸው ይፈሳል። ምንም የማያውቁ ሕፃናት ብዙዎች ተጎድተዋል። ብዙ እህቶቻችን ተጎድተዋል። ብዙዎች ስነ ልቦናቸው ተጎድተዋል። አንድነት ማጣት ከሁሉ በላይ የእግዚአብሔር ስራ ወደፊት እንዳይሄድ፣ ወንጌል በትክክል እንዳይደርስ እንቅፋት ይሆናል ህብረት ማጣት። እኔና እናንተ ስንናቆር እንዴት ብሎ ሰው ወደኛ ይመጣል? ነፍሳት የማምጣት ስራ የኔና የእናንተ ተግባር እንዳይመስላችሁ። የኔና የእናንተ ተግባር መናገር ነው። ከዛ በኋላ የመንፈስ ቅዱስ ስራ ነው። ግን በእኔና በእናንተ ህብረት ከሌለ ያ ነፍስ ወደዚህ ቢመጣ እንዴት ይመጣል? እንዴትስ መንፈስ ቅዱስ ወደኛ ጉባኤ ያመጣዋል ብላችሁ ታስባላችሁ? በወንጌል ላይ ታስታውሳላችሁ። አንድ ነፍስን ለማምጣት በባህር ዳር ሁሉ ትዞራላችሁ፣ ምድረ በዳን ሁሉ ትዞራላችሁ። ካመጣችሁት በኋላ ደግሞ ከእናንተ የባሰ የገሃነም ልጅ ታደርጉላችሁ ይላል። ስለዚህ በቤተክርስቲያን ነፍሳት የለም፣ ነፍሳት የማዳን ስራ ነፍሳት የለም። መጀመሪያ ነፍሳት ከሌለ ችግሩ የኔ ነው። እኔ ነው ራሴ ማየት ያለብኝ። ከወንድሜ ጋር ህብረት አለኝ፣ ከቤቴ ጋር ህብረት አለኝ፣ ከባለቤቴ ጋር ህብረት አለኝ፣ ከልጆቼ ጋር ህብረት አለኝ። ይሄ ነው ማየት ያለብን። በጣም በጣም እኛ እኮ በጣም ደፋሮች ነን፣ ታውቃላችሁ፣ ደፋሮች ነን። ልጆቻችንን ስነ ልቦናቸውን ጎተን እዛ አጎሳቁለን ወይም ሰድበን እንደዛ፣ ሚስቶቻችንም እንደዛ፣ ሚስት ባሏን፣ ከዛ በኋላ እኔ መድረክ እኔ አሁን ባለቤቴ ብትኖር ጥሩ ነበር እና እዚህ ስሰብክ እንዲህ ያላወቀህ እዚህማ መልአክ ነህ። ታስታውሳላችሁ አንድ ታሪክ እንደዛ ነው። የብዙዎች እዚህ ቴሌቪዥን ሚዲያ ላይ ቴሌቪዥን መስኮት ላይ ይህንን መልእክት የምትከታተሉ ይሄ ነው። ቤታችን አጋም፣ ቤተክርስቲያን ደግሞ አልጋ የሚሆኑ አገልጋዮች አሉ። እንደዛ እግዚአብሔር እንደዛ አይጠብቅም። በታምር እንደዛ አይጠብቅም። እንደዛ አይነት አገልግሎት ደግሞ በቤተክርስቲያን ውስጥ ለውጥ አያመጣም። ለታይታ ካልሆነ በስተቀር፣ ልብሳችን ሊታይ ካልተፈለገ በስተቀር፣ ወይ የመድረኩ ልምምድ ስላለን 20 ዓመት፣ 30 ዓመት፣ 40 ዓመት በቤተክርስቲያን ውስጥ ለምደን ስላለን፣ ከክርስቲያን ቤተሰብ ስለመጣን፣ አገልግሎቱ ስለተሰጠን እንደዛ የምንዘባርቅበት መድረክ አይደለም። ይሄ የእግዚአብሔር ቤት ነው። የእግዚአብሔር ሕዝብ የሚመለስ መሆን አለበት። ልባችን መመለስ አለበት። ንስሐ መግባት አለብን። ሴትዮ አሉ ባለቤቷ በጣም ያስቸግራት ነበር እና ቤተክርስቲያን ሲሄድ ነው እረፍት የምታገኘው። አንድ ጊዜ የአገልግሎት ተሰጠውና ስብከት ሲሰብክ በቃ ሲሰብክ በጣም ደስ አላት። ልክ መድረክ ላይ ስታየው ቤት እንደሚናገረው አይደለም መልአክ፣ በቃ በጣም ተመሰጠች። ከዛ መሀል ላይ ሲደርስ ወደ ቤት ሄደች። እሷ ወደ ቤት ሄደች፣ ሰራተኛ ፈለገች። አልጋውን ፍቱት አለች። አልጋውን አስፈታች። ከዛ ልክ መልእክቱ ጨርሶ ሲመጣ አልጋ ተሸክመው ወደ ቤት ገቡ ሰዎች ማለት ነው። ከዛ እዚህ መድረክ ላይ አልጋውን ወጥሩት። ለምን ሲባል አይ ባለቤቴ እዚሁ ነው መሆን ያለበት እንጂ ወደ ቤት መመለስ የለበትም። አዎ አንዳንዶቻችን እንደዛ ነው ባህሪያችን። በቤተሰቡ በወንድሞቻችን በእህቶቻችን መካከልም ቢሆን እንደዛ ነው። ቤተ ክርስቲያን ስንመጣ ክርስቲያን ሰንበት ሲደርስ ሁሉም ገላው ይታጠባል። ከልብስ ያለው ልብስ ንጹህ ልብስ ይለበሳል። ከዛ ቤተክርስቲያን እንመጣለን። ምን ችግር አለ? ግልጽ ነው። በቃ ሁሉም ለሚያየን ስንመጣም ለሚያየን ግን አይደለም። ቤተክርስቲያን የምንሆነውን ውጭም እንደዛ ነው መሆን ያለበት። ይሄ ነው ሰዎችን የሚማርካቸው ህብረታችን። ከዚህ በፊት ታስታውሳላችሁ፣ በህብረት ቤት ይሰራ ነበር። በህብረት ድሆች ይረዱ ነበር። ስንት ነገር ይደረግ ነበር። በዛ ምክንያት የወንጌል ችቦ ይበራ ነበር። ያ ለምን ቀረ? የቀረበትን ምክንያት እንደርስበታለን፣ እናያለን። ምክንያቱም መጀመሪያ የነበራችሁን የክርስትና ህይወት አስቡት። መጀመሪያ የነበራችሁን ግለት አስቡት። መጀመሪያ ለአገልግሎት የነበራችሁን ፍቅር አስቡት። ያ ለምን ቀዘቀዘ? እናያለን። አንድነት ወይም ስምምነት በሌለው ቤተክርስቲያን የእግዚአብሔር ኃይል አይገለጥም ይላል። የእግዚአብሔር ኃይል አይገለጥም። የተወደዳችሁ ወገኖቼ እያንዳንዳችሁ ከተለያየ ቤተክርስቲያን የመጣችሁ ናችሁ። ስትመለሱ የቤተክርስቲያናችሁን አንድነት ጠብቁ።
የተቻላችሁን ሁሉ አድርጉ። ሰዎች ወደ አንድነት አምጧቸው። በአንድነት ጸልዩ። በቤተሰባችሁም፣ በቤተ ክርስቲያንም፣ በቤተ ክርስቲያን ኳየር፣ በመዘምራን፣ በቤተ ክርስቲያን የጸሎት ቡድን፣ በቤተ ክርስቲያን ሽማግሌዎች፣ በዲያቆናት መካከል አንድነትን ፍጠሩ። ሰይጣን ይህንን አንድነት አይወደውም። ብዙ ጉድጓድ ይቆፍራል። አሁን እናንተ እንደምትሰሙ እሱም ይሰማል። እናንተ ማስታወሻ እንደምትይዙ እሱ እያንዳንዱ ይሰማል። አንዳንድ ጠቃሚ የሆነውን ደግሞ ከአእምሯችሁ ይነጥቃል፣ ይሰራል። ስለዚህ በክርስቶስ ስም እየተቃወማችሁ ይህንን ለመተግበር ደግሞ መነሳሳት የእያንዳንዳችን ፋንታ ነው። ስለዚህ በማቴዎስ ምዕራፍ 7 ቁጥር 7 ላይ ምን ይላል? ለምኑ ይሰጣችሁማል። ለምኑ ይሰጣችሁማል። ስለ ቤተክርስቲያን አንድነት ለምኑ አንድ ያደርጋችኋል። እኔ እነሳለሁ ይላል። በመግቢያ ላይ እንዳነበረው እኔ እነሳለሁ፣ አሁን እነሳለሁ ይላል እግዚአብሔር። ስለ ድሆች መከራ አሁን እነሳለሁ። ስለ ችግረኞች ጩኸት አሁን እነሳለሁ፣ እነሳለሁ፣ መድኃኒት አደርጋለሁ፣ በላዩ እገልጣለሁ ይላል። በሚያሸንፋችሁ ባጣችሁት ነገር ላይ እግዚአብሔር እነሳለሁ ይላል። ይሄን ቃል መሰረት አድርጋችሁ ወደ ቤተክርስቲያናችሁ ስትሄዱ በሚቀጥለው ጊዜ ለውጡ ራሳችሁ ታያላችሁ። ይሰጣችኋል። ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። ምክንያቱም ሁለትም ሶስትም ሆናችሁ በስሜ የምትለምኑትን አብ እሱ ያደርገዋል አለ። ሁለት ሰዎች ሆነው በምድር በማንኛውም ነገር ቢስማሙ በሰማይ ይደረግላቸዋል ይላል። ስምምነት ካለ እግዚአብሔር ያደርጋል። ስለዚህ እስካሁን ያጣነው ብዙ ነገር ባለመስማማታችን ነው። አንድነት የሚያሳጡን ነገሮች ምንድን ናቸው? አንድነት የሚያሳጡት ነገሮች ምንድን ናቸው? በቤተክርስቲያን ውስጥ አንድነት እንዳይኖር፣ በወንድሞች መካከል አንድነት እንዳይኖር፣ በቤተሰብ መካከል አንድነት እንዳይኖር፣ ትናንትና ትዳር ሲጀምሩ ትንሹን ቆሎው ሁሉ ይጣፍጣቸው የነበረ አሁን ግን አንድነት ማጣቱ ምንድን ነው? በቤተክርስቲያን ውስጥ ህብረት ማጣቱ ምንድን ነው? ችግሩ ምንድን ነው? ዘፍጥረት ምዕራፍ 1 ላይ እንዲህ ይላል። ይቅርታ፣ ዘፍጥረት ምዕራፍ 12 ዘፍጥረት ምዕራፍ 12 ቁጥር 1 እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ ይለዋል። ተለይተህ ውጣ፣ እኔ ወደማሳይህ ምድር ውጣ ይለዋል። ቁጥር 2፣ ይሄ ቁጥር 1 ነው። ቁጥር 2 ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህን አከብረዋለሁ፣ ለበረከቱን የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። አብርሃምም ከካራን በወጣ ጊዜ የ75 ዓመት ሰው ነበረ። አብርሃምም ሚስቱ ሶራንና የወንድሙ ልጅ ሎጥ ያገኙትንም ከብት ሁሉ በካራን ያገኟቸውን ሰዎች ይዞ ወደ ከነአን ምድር ለመሄድ ወጣ ይላል። እግዚአብሔር ባዘዘው መሰረት ወጣ። ተመልከቱ። ጥቂት ወንድሙ ልጅ ጥቂት ሰው ከእሱ ጋር ተከትሎ ወጣ። ተመልከቱ፣ ወጣ። እግዚአብሔር ውጣ አለው። ወደ ከነአን ምድር ገባ። ምዕራፍ 13 አብርሃምም ምዕራፍ 13 ከ1 እስከ 6 ከግብፅ ወጣ፣ እርሱና ሚስቱ ለእርሱ የነበረው ሁሉ፣ ሎጥም ከእርሱ ጋር ወደ አዜብ ወጡ። አብርሃም በከብት በብርና በወርቅ እጅግ በለጠገ። ከአሕዛብ ባደረገው በጉዞውም ወደ ቤቴል በኩል ሄደ። ያም ስፍራ አስቀድሞ በቤቴል በጋይ መካከል ድንኳን ተክሎበት የነበረ ነው። ያም ስፍራ አስቀድሞ መሠዊያ የሠራበት ነው። በዚያ አብርሃም የእግዚአብሔርን ስም ጠራ። ከአብርሃምም ጋር የሄደው ሎጥ ደግሞ የላምና የበግ መንጋ ድንኳንም ነበረው ይላል። አያችሁ እንዴት እንደበዛ፣ ሀብቱ ከልክ በላይ ሆነ። እግዚአብሔር በብዙ ባረካቸው። አይደለም አብርሃም እባርክሃለሁ የተባለው የተከተለው ሎጥም። እናንተ ስትባረኩ ቤተክርስቲያን ትባረካለች። እናንተ ስትባረኩ ጎረቤት ይባረካል። ምክንያቱም ተጠርታችኋል። ልክ እንደ አብርሃም የተጠራንን ከጣዖት ከተለያየ አምልኮ ከተለያየ ቦታ የተጠራንን ያለ ምክንያት አይደለም። ተባረከ። በዚህ አይነት እግዚአብሔር ባረከው። በዘፍጥረት 36:7 ላይ ደግሞ ከብቶቻቸው ስለበዛ በአንድነት ይቀመጡ ዘንድ አልቻሉም። በአንድነት የተቀመጡባት ምድር ከከብቶቻቸው ብዛት የተነሳ ልትበቃቸው አልቻለችም ይላል። አያችሁ፣ ይሄ ነው አሁን ትልቁ የቤተ ክርስቲያን አንድነት የሚያፈርሰው ትልቁ ችግር ይሄን ነው። ከብቶቻችን ሲበዙ፣ ሀብታችን ሲበዛ፣ ሀብታችን ሲጨምር አንድነታችን እየጠፋ ይመጣል ተባለ። ያ ብቻ አይደለም። በትምህርት ላይ ትምህርት ስንጨምር፣ ግልጽ ነው። በቃ እያንዳንዱ ነገር ሲጨምር የአገልግሎት ፍቅራችን ይቀንሳል። በቃ መንጠባረር ነው። እንደውም ይሄ ዲግሪ ማስተርስ ምናምን የሚባሉ ነገሮች ለአንዳንዱ አደጋ የሆነበት ነው። አረማመዳቸው ራሱ ይቀይራሉ። በጣም የሚገርማቸው ያው እኮ ነው። ሰው ምንም ቢይዝ የውስጥ ማንነቱ ካልቀየረው ትምህርት ባዶ ነው። ትምህርት ተምረህ 12ኛ ክፍል 10ኛ ክፍል እንደዚህ ተምሮ የተማረ ሰው የተቀየረ ሰው ነው። መቀየር አለበት። በባህሪ መቀየር አለበት። በጸባይ መቀየር አለበት። በአገልግሎት መቀየር አለበት። እንደዚህ አይነት ለውጥ ካልመጣ ዝም ብሎ መዘባነን በቃ ሱፍ ከረባት እንደዚህ እንደኔ አስራችሁ መዘባነን ምን ዋጋ አለው? ምንም። ባህሪው ካልቀየረ፣ ትምህርቱ ባህሪ ካልቀየረ፣ ግልጽ ነው። በዚህ አይነት ካልተለወጠ አገልግሎት የለውም። ስለዚህ ይሄንን ነው የቤተ ክርስቲያን አንድነት ከሚያፈርስ አንዱ ሀብት ነው። ሀብት ሲመጣ እግዚአብሔር ሀብት ሲሰጠን ለአብርሃም እንደባረከው እኔና እናንተ መባረካችን ነው። አብርሃም በተባረከበት ዘመን ሁሉ ለእግዚአብሔር የሚገባውን ያደርግ ነበር። ወደ ግብፅ ሲወርድ መሰዊያ ይተክላል። ወደ አዜብ ሲመጣ መሰዊያ ይተክላል። በሄደበት ሁሉ መሰዊያ መትከል ነው። እኔና እናንተ ግን ሀብታችን ሲጨምር የጸሎት ጉልበታችን ይደክማል። ሀብታችን ሲጨምር ልጆቻችን ለወግ ማዕረግ ሲደርሱ፣ ልጆቻችን ሲያድጉ አገልግሎታችን ይቀንሳል። ለምን እንዲህ? ለምን? እስቲ ፍረዱ፣ እናንተ ፍረዱ። እግዚአብሔር ምን አጥፍቷል? ምን በድሎናል? እድሜ ሲሰጠን፣ ጤንነት ሲሰጠን፣ በረከት ሲሰጠን ለምንድን ነው የቤተ ክርስቲያን አንድነት የሚጠፋው? የበለጠ አንድ ማድረግ፣ የበለጠ እኛ የመጣንበትን ለሌላው መስመር ቧንቧ መሆን አለበት። ሌላው እንዲባረኩ እግዚአብሔር የሚባርከን ለሌላው በረከት እንድንሆን። የአብርሃም መባረክ የሎጥ መባረክ ሆነ። የአብርሃም መባረክ አገሩ በሙሉ ሀብት በሀብት ሆነ። አብርሃም ግን ይህ ሁሉ በመጣለት አንድም ቀን ከእግዚአብሔር ዝንፍ ብሎ አያውቅም። እንደ አብርሃም ለመባረክ ከፈለጋችሁ በረከቱ ይጨምራል። ግን የቤተ ክርስቲያን አንድነታችሁ የዛን ያክል የጠበቀ መሆን አለበት። ዘኍልቍ 18 እንዲህ ይላል ቁጥር 1 እና 2። እግዚአብሔርም አሮንን አለው፣ አንተ ከአንተም ጋር ልጆችህና የአባትህ ቤት የመቅደስን ኃጢአት ትሸከማላችሁ። አንተም ከአንተም ጋር ልጆችህ የክህነታችሁን ኃጢአት ትሸከማላችሁ። ደግሞም የአባትህ የሌዊ ነገድ ወንድሞችህ ከአንተ ጋር አቅርብ፣ ከአንተም ጋር በአንድነት ይሁኑ፣ ከአንተም ጋር ያገልግሉ። አንተ ግን ከአንተም ጋር ልጆችህ በምስክሩ ድንኳን ፊት ትሆናላችሁ አለው። እናንተ አይደለም እናንተ ብቻ ከልጆቻችሁ ጋር አገልግሉ። ለአሮን ያለው ይሄን ነው። እነዚህ አሮን ካህናት በነበሩበት ወቅት የሕዝቡን ኃጢአት ሁሉ የሚሸከሙ ናቸው። አሮን ብቻ አይደለም ልጆቹም ጭምር እንዲሸከሙ ነው እግዚአብሔር የፈለገው። አንተም ልጆችም የሕዝቡን ኃጢአት የድንኳኑን ኃጢአት ትሸከማላችሁ አላቸው። ተወዳጅ ወገኖቼ የእህቶቻችሁን ኃጢአት ትሸከማላችሁ፣ የወንድሞቻችሁን ኃጢአት ትሸከማላችሁ። እንዲህ አይነት መሰናክል ገጠማት፣ እንዲህ አይነት መሰናክል ገጠመ ቢባል ለማጽናናት ምን ያክል ዝግጁ ናቸው? ወይስ ማራገብ ነው? ቅመም እየጨመራችሁ ጨው እየጨመራችሁ ማባዛት ነው? ይሄ እኮ ነው ቤተክርስቲያን። ኢየሱስ ክርስቶስ የትኛውን እንኳንስ ወደ እሱ ስትመጣ ያቺ ማርያም ታስታውሳላችሁ? አይ ቢያውቃት ኖሮ ነቢይ እኮ አይደለም ይህ እኮ ኃጢአተኛ እኮ ነው፣ አላወቃትም አለ። ስምዖን አውቃታለሁ።
አውቃታለሁ ነው ያለው። አውቃታለሁ ብዙ ስለተደረገላት ነው አይደለም? ብዙ ስለተደረገላት ነው። ብዙ ተደርጎልናል። በብዙ ተፈውሰናል። በብዙ ተባርከናል። ስለዚህ እግዚአብሔርን እናክብር። እግዚአብሔርን የምናከብረው እኛ ገንዘባችን አይደለም የሚፈልገው፣ እውቀታችን አይደለም የሚፈልገው፣ አንድነት እንዲኖረን ነው የሚፈልገው። አንድነት። እግዚአብሔር በማህበረሰቡ ዘንድ ከፍ ብሎ እንዲታይ ከፈለጋችሁ ሚስጥሩ አንድ ሁኑ። በቃ አንድ ሁኑ። ይሄ መልእክት ያለ ምክንያት አልመጣም። የሚመለስ ይመለሳል። ለዚህ ስራ ትሰራላችሁ። ይሄ መልእክት ምናልባት በሰማይ በፍርድ ፊት እንቆምበታለን። እያንዳንዳችን ላይደገም ይችላል። እስከ ክርስቶስ ምጽአት ላይደገም ይችላል። ግን ክብር እንዲሆንላችሁ በምድር አብርሃም እንደተባረከ በረከት እንዲሆንልን ከፈለግን የቤተ ክርስቲያን አንድነት መጠበቅ አለብን። በእኛ ምክንያት የተለያዩ ሰዎች ፈልገን ማስታረቅ አለብን። በእኛ ምክንያት ከቤተ ክርስቲያን የቀሩ ሰዎች እግዚአብሔር እንዲያስታውሰን መጸለይ አለብን። በእኛ ምክንያት የተሰናከሉ፣ በእኛ ምክንያት ከአገልግሎት ወደ ኋላ የቀሩ ሰዎች ማሰብ አለብን። እነዚህ ሰዎች መመለስ አለባቸው። ካልሆነ በደም እንጠየቃለን። አንተና ልጆችህ በአንድነት አለው። በአንድነት ይህ ማለት ምን ማለት እንደሆነ ታውቃለህ? የመቅደሱን ኃጢአት እንዲሸከሙ፣ በአንድነት እንዲሸከሙ ከልጆች ጋር በወንድሞችህ ወንድሞችህ በአንድነት አቅርባቸው ነው የሚለው። በአንድነት ወንድሞችህም ከዛስ በአንድነት አቅርባቸውና በአንድነት አገልግሉ። አያችሁ፣ ልጆቻችሁና እናንተ ብቻ አይደለም ወንድሞቻችሁ። ልጆች ሲባል ከአብራካችሁ የወጡ ብቻ ታዩ ይሆናል። እንደዛ ከሆነማ እኔ አድቬንቲስት ወደ ቤተክርስቲያን ስመጣ እኔ በልጅነት ነው የመጣሁት። በቤተክርስቲያን ያገኘሁትን በረከት ከቤተሰቦቼ ማግኘት አልችልም። በቤተክርስቲያን ያገኘሁት ትምህርት ከቤተሰቦቼ ማግኘት አልችልም። ምክንያቱም ቤተሰቦቼ እኔ ያገኘሁትን በረከት አላዩ። እንደዛ ልምምድ ከቤተሰብ ነው ሁሉን ነገር የሚማሩት። እናንተ አሁን እኔ ልጄ ከኔ የሚያየውን ነገር እኔ ከቤተሰቦቼ አላየሁም። አምልኮ የሚባል ነገር በቤቴ አምልኮ አለ፣ ግን እኔ በቤተሰቦቼ እንደዛ አላየሁም። ግን ቤተክርስቲያን ነው አስተዋጽኦ አድርጋል። ወንድሞች ናቸው ለዚያ በኩል በእኔ ህይወት ትልቅ ስራ የሰሩት ገነት ለማ፣ ምህረት ወልደሰንበት፣ እነዚህ ትልቅ ስራ ሰርተዋል በእኔ ህይወት። ምክንያቱም ይሄ የክረምት color የሚቀባ ነበር አይደል? ታስታውሳላችሁ? እንደዛ በዛ ነው በዛ ያኔ። ስለዚህ ዛሬ በልጆች ህይወት የምትሰሩት ስራ ከባድ ነው። ስለዚህ ከአብራካቸው የወጡት ብቻ ሳይሆን ከቤተክርስቲያን እኔ ከቤተሰቦቼ ካሉ ከወንድሞቼና ከእህቶቼ እኔ ብቻ ነኝ ተለጥኜ የወጣሁ። አንዳንዶቻችሁም እንደዛ ተመሳሳይ። ስለዚህ ቤተክርስቲያን የሚገባውን ባታደርግልኝ እኔ ለዚህ አልበቃም። ስለዚህ የእናንተ መኖር የኔና የእናንተ መኖር ለሌሎቹ እንደዚህ እንዲያድጉ መንገድ እንከፍታለን ማለት ነው። የኔና እናንተ አንድ መሆን ለሌላው በረከት ይሆናል። የዛኔ የነበሩት ለእኔ በረከት ሆነዋል። ዛሬ በእግዚአብሔር ፊት እንድቆም ያበቁኝ እነሱ ናቸው። ሌሎችም ወንድሞች አሉ። ሴቶቹን የጠራሁላችሁ እንጂ ሌሎችም ያ በክረምት ትምህርት አንዷ በመዝሙር በማሰልጠን በዛ በህይወቴ በአገልግሎቴ ትልቅ አስተዋጽኦ ያደረጉ ወንድሞች እናቶች አሉ። በሰንበት ትምህርት ጥናት ሀሳብ ሲሰጡ፣ በወጣቶች ፕሮግራም የትንቢት መንፈስ ጥናት ሲደረግ ያ ትልቅ አስተዋጽኦ ያደርጓሉ። ልክ እንደዚሁ ነው። እኔና እናንተም በቤተክርስቲያን ውስጥ ልክ እንደዚህ ትንንሽ ልጆች አትናቋቸው። እኔ በቤተክርስቲያን እንድቀር ካደረጉኝ አንዱ ትንሽ ልጅ ሆኜ እንደዚህ ከረባት ያሰሩ ትልልቅ ሰዎች እቅፍ ሲያደርጉኝ በቃ እንዲህ ግርም። እናንተ ትልልቅ አሁን እኛ አሁን ከአዲስ አበባ የመጡ ወንድሞች እንግዶች አሉ። እነዚህ ከሌላ ቦታ የመጡ እነዚህ ትልቆች ልጆች ምንም አያውቁም። እንደዛ ነው የምናየው፣ ግን አይደለም። ትልቁ ትኩረት ለልጆች፣ ምክንያቱም ቤተክርስቲያን የሚረከቡ እነሱ ናቸው። ያ ፍቅር ነው በቤተክርስቲያን የሚያስቀራቸው። ያ አንድነት ነው በቤተክርስቲያን የሚያስቀራቸው። ለዚህ ነው ከወንድሞችህ ጋር አንድ ላይ አገልግሉ፣ ከልጆችህ ጋር አንድ ላይ የቤተ መቅደሱን ኃጢአት ተሸከሙ። ልጆቻችን አሁን ባለን ሂደት የቤተክርስቲያንን ወንበር፣ የቤተክርስቲያን የመድረኩን ስራ ሲሰሩ አብረው እንዲሰሩ ካላደረጋቻቸው ነገ ቤተክርስቲያን አይገኙም። ይህን ላረጋግጥላችሁ፣ ዛሬ ካላለማመዳቻቸው፣ ዛሬ በቤተክርስቲያን ውስጥ እንደዚህ ስትሰሩ አብረዋችሁ ካላዩ ነገ ቤተክርስቲያን አያገኙ፣ አታገኟቸው። ቤተክርስቲያን ውስጥ አታገኟቸው።
ምክንያቱም የአሁኑ ቴክኖሎጂ በተለየ angle ነው ይዟቸው እየሄደ ያለው። ከዚህ የበለጠ፣ ከቴክኖሎጂ ሁሉ የበለጠ ዘመን የሚሻገር የእግዚአብሔር ቃል፣ ይህንን በአእምሯቸው ውስጥ፣ ይህን አገልግሎት በአእምሯቸው ውስጥ፣ ቤተክርስቲያንን መሆን በአእምሯቸው ውስጥ፣ በእግዚአብሔር ፊት መሆን በአእምሯቸው ውስጥ ካላስቀመጥን አደጋ ውስጥ ነን። ይሄ ነው የሚፈለግብን። አገልግሎትም አንዱ ይሄን ነው። ሌላው በቤት ውስጥ፣ በቤተክርስቲያን ውስጥ አንድነትን የሚያጠፋ ንግግር በልጆቻችሁ ፊት እንዳትናገሩ። አይደለም በቤተክርስቲያን፣ በመስሪያ ቤታችሁ እንኳ የተበደላችሁት ነገር በልጆቻችሁ ፊት መናገር የለባቸውም። መስማት የለባቸውም። ሚስጥር ካለ ባልና ሚስት አብረው እንጂ ልጆች መስማት የለባቸውም። በፍጹም በፍጹም። ይህን የምናደርግ ከሆነ ልጆቻችን፣ የብዙ አገልጋዮች፣ የብዙ የቤተክርስቲያን ምዕመናን ልጆች በቤተክርስቲያን ውስጥ የማይገኙበት ምክንያት ጥላቻን ስላለማመዷቸው ነው። ሌላ ቂም ነው በውስጣቸው የሚያሳድሩት። ሲያድጉ ለበቀል ነው የሚነሱት። ስለዚህ ያን ሰው ለማየት እነሱ ይወጣሉ። እኛ ልጆቻችን የሚመስሉት የምንመግባቸውን ነው የሚመስሉት። እኛ ትልቁ ጭንቀታችን ለልብሳቸው፣ ለጫማቸው፣ ለትምህርት ቤት፣ በቃ ለትምህርት ቤት ለምን በጣም አዝናለሁ። አንዳንድ ቦታ ቃለ እግዚአብሔር እንኳን እንገዛላቸው። ለልብስ ብዙ ውድ ነገር አውጥተን እንገዛለን፣ ግን ቃለ እግዚአብሔር በእጃቸው እንዲይዙ አናደርግም። አብዛኛው ወጣት፣ እኔም ባሳለፍኩበት ቦታ አንድ ወጣት በእጁ መጽሐፍ ቅዱስ የለም። በጣም የሚያሳዝን ነው። አንድ ይሄው በዚህ ጉባኤም ጥቂቶች፣ ሌላ ቦታ ብትሄዱ አይደለም መጽሐፍ ቅዱስ ብቻ አይደለም፣ ማስታወሻ፣ የመዝሙር ደብተር እንደዚህ አንግበው ይሉ ነውር አይደለም። ይሄ ክብር እኮ ነው፣ የሚያሳፍር አይደለም። የእግዚአብሔር ቃል ነው። ስለዚህ እግዚአብሔር አምላክ በዚህ አይነት አንድነት ከእግዚአብሔር ጋር አንድ መሆናችን የሚያሳየው ቃሉን ይዘን የምንሄድ፣ ቃሉ በእጃችን ብቻ አይደለም በአእምሯችንም ጭምር በማሰላሰል፣ በማሰብ። አንድነት ባለመኖሩ በቤተ ክርስቲያን ብዙ ጩኸት ይሰማል። ብዙ ጩኸት ይሰማል። ብዙ የሚጮሁ ሰዎች አሉ። ብዙ የሚጮሁ ሰዎች አሉ። ብዙ የሚያዝኑ አሉ። ያን ለመፍትሄ ለማምጣት አቅም የላቸውም፣ ተሰሚነት የላቸውም። እነሱ በጓዳቸው ነው። አንድ ቀን የመድረክ እድል የማያገኙ ሰዎች አሉ። ውጡ ብትሏቸውም እዚህ ሲወጡ አፍ የላቸውም፣ መናገር አይችሉም። በጣም ይገርማቸዋል። እግዚአብሔር ደግሞ የእነሱ አገልግሎት ገና ጓዳ ውስጥ ነው የሚያየው። እናንተ አሁን ስትገምቱ እዚህ ያለው የሚሰብከው ይሄን ሰው ነው እግዚአብሔር በቃ አቤት እሱ እንደዛ አይደለም። እግዚአብሔር እንደዛ አይደለም። እግዚአብሔር እንደኛ አይደለም። እንደዛ የሚታለል አይደለም። እሱ ገና የጓዳችን ነው የሚያውቀው፣ ዝግጅታችን ነው የሚያውቀው፣ መሰጠታችን ነው የሚያውቀው፣ ልበ ቅንነታችን ነው የሚያውቀው። ሰዎች ላይረዱ ይችላሉ። የልባችሁን ቅንነት ላይረዱ ይችላሉ። ሰዎች ውጫችሁን አይተው እንቅስቃሴያቸውን አይተው ነው የሚገምቱት። እንደዛ ጭፍን ነን ብዙ ጊዜ። በዚህ ምክንያት ብዙዎች የተጎዱ አሉ፣ ይጮሃሉ። በቤተ ክርስቲያን ጩኸት አለ። ዞር ብለው አያቸው ምስኪኖቹ ድሆቹን ዞር ብለው አያቸው። በቤተ ክርስቲያን ብዙ የተጎዱ አሉ። በተለያየ angle የተጎዱ አሉ። በባሎቻቸው የተጎዱ ሴቶች አሉ። በሚስቶቻቸው የተጎዱ ወንዶች አሉ። በጓደኞቻቸው በቤተሰቦቻቸው የተጎዱ ወጣቶች አሉ። በቤተ ክርስቲያን አገልጋዮች ምክንያት የተጎዱ አሉ። ዞር ተብለው የማይታዩ አሉ። እግዚአብሔር እንዲህ ይላል። እግዚአብሔር እንዲህ ይላል፣ የምስኪኖችን ጩኸት የምሰማበት ጊዜ ይመጣል፣ እሰማቸዋለሁ ነው የሚለው። ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል። እነሳለሁ፣ መድኃኒት አደርጋለሁ፣ መድኃኒት አደርጋለሁ። በአንድነታችሁ ላይ መድኃኒት አደርጋለሁ። አንድነታችሁ የፈውስ አንድነት አደርገዋለሁ ማለት ነው። የታመመው አንድነት ፈውስ ያደርግበታል እግዚአብሔር። ይህን ታምናላችሁ? አዎ። አንድ ለመሆን ተነሳሱ፣ ተነሳሱ፣ ተመካከሩ። እንደ ቤተ ክርስቲያን ተመካከሩ። በምታድሩበት ቦታ ተመካከሩ። ቤተ ክርስቲያናችን ውስጥ አንድነት ያሳጣን ምንድን ነው ብላችሁ ተመካከሩ። ምክንያቱም የብዙ ነገር ማጣት ምክንያት ነው ይሄ ነገር። የብዙ ነገር እድገት እንዳይመጣ፣ ቤተክርስቲያን እንዳትሰፋ፣ ቤተክርስቲያን አገልጋዮች በኃይል እንዳይሞሉ፣ በኃይል እንዳይታጠቁ ያደርጋል። እንደ ንስር መብረር የሚችሉ ብዙዎች ሽባ ሆነዋል። መንፈስ ቅዱስ በኃይል ሊያስታጥቃቸው አይፈልግም፣ አይችልም። ምክንያቱም አንድነት የለማ። አንድነት በመጥፋቱ ምክንያት የድሆችን መከራ የሚመለከት ጠፋ። አንድነት በመታጣቱ ምክንያት፣ አንድነት በመጥፋቱ ምክንያት የችግረኞችን ጩኸት የሚሰማ የለም። እግዚአብሔር አሁን እነሳለሁ ይላል። እግዚአብሔር አሁን እነሳለሁ እገለጥበታለሁ ይላል። አምናለሁ። ይሄንን መልእክት የምትሰሙ ወደዚህ አንድነት፣ ወደዚህ መነሳሳት፣ የልብ መነሳሳት መንፈስ ቅዱስ በውስጣችሁ እየነገራችሁ እንደሆነ፣ እኔን እንደነገረኝ እየነገራችሁ እንደሆነ አምናለሁ። ስለዚህ ጥሪ አደርጋለሁ፣ ጥሪ አደርጋለሁ። ለቤተ ክርስቲያን አንድነት እንቅፋት የሆነ ሆኛለሁ። በቤተ ክርስቲያን አንድነት እንዲመጣ ብዙ አስተዋጽኦ ማድረግ ስችል አላደረግኩም። በትክክል ዛሬ እግዚአብሔር በቃሉ እንደመጣ፣ ወደ ልቤ እንደመጣ፣ ለልቤ እንደተናገረኝ ከዚህ በኋላ በሚኖረው አገልግሎት ዘመኔ በቤተ ክርስቲያን ውስጥ አንድነት እንዲመጣ፣ በቤተሰቦቼ መካከል አንድነት እንዲመጣ፣ በወጣቶች መካከል አንድነት እንዲመጣ፣ በቤተ ክርስቲያን አገልጋዮች፣ በኳየር ውስጥ ያላችሁ አንድነት ለማምጣት እነሳለሁ የምትሉ መንፈስ ቅዱስ ለልባችሁ የተናገረ ብቻ፣ ሰዎች ስለተነሱ እንዳትናገሩ። ምንም ካልተሰማችሁ ዝም ብላችሁ ቁጭ በሉ። ምንም ካልተሰማችሁ፣ ውስጣችሁ እግዚአብሔር መንፈስ ቅዱስ በትክክል ቃል ካላመጣ አትንቀሳቀሱ፣ ዝም ብላችሁ ቁጭ በሉ። ለመጣላችሁ ግን፣ የእግዚአብሔር መንፈስ ለተናገራችሁ ግን እንድትነሱ ላሳስባችሁ እወዳለሁ። እግዚአብሔር ተናግሮኛል፣ ለዚህ ስራ እነሳለሁ፣ እግዚአብሔር እነሳለሁ እንዳለ እግዚአብሔር በሚሰጠኝ ኃይል ይህን አንድነት ለማምጣት እኔም የበኩሌን አስተዋጽኦ አደርጋለሁ የምትሉ እንድትነሱ ላሳስባችሁ እወዳለሁ። እግዚአብሔር እንደሚረዳችሁ ሙሉ እምነት አለኝ። ሙሉ እምነት አለኝ። እንጸልይ። እግዚአብሔር አምላካችን ሆይ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ወደ ልባችን ስለመጣህ ክብር ላንተ ይሁን። በጉድለታችን ስለመጣህ ክብር ላንተ ይሁን። በዚህ በዘመን መጨረሻ እኛን ስለጎበኘህ ክብር ላንተ ይሁን። ሕይወትና በረከት ወደ ታዘዘበት አንድነት ውስጥ ስላመጣህን ክብር ላንተ ይሁን። ይህ በቤተ ክርስቲያናችን ለመተግበር፣ በቤተሰቦቻችን መካከል ለመተግበር፣ በቤተ ክርስቲያን ሽማግሌዎች፣ በቤተ ክርስቲያን አገልጋዮች፣ በቤተ ክርስቲያን መዘምራን፣ በቤተ ክርስቲያን ዲያቆናት መካከል ይህንን አንድነት ለማምጣት ልጆችህ ቆርጠው ተነስተዋል። በክርስቶስ ኢየሱስ አጋዣቸው አንተ ሁን። በዚህ ስራ፣ በዚህ በከበረ አገልግሎት እንቅፋት ሊሆንባቸው የሚቆም የጠላት አሰራር በክርስቶስ ኢየሱስም ይውደቅ። ያንተ ክብር በዚህ ከፍ ይበል። ጎረቤቶቻችን እስኪደነቁ፣ አካባቢያችን እስኪደነቅ፣ ጌታ ሆይ ቤተሰቦቻችን እስኪደነቁ ድረስ መደነቅን እንድትሞላብን እንለምንሃለን። ክብር ላንተ ይሁን። ይህንን ስለምታደርግ ክብር ላንተ ይሁን። በዚህ እስከ ዛሬ ድረስ ለበደልነው በደል ይቅር በለን። ወንድሞቻችን ላሳዘንበት፣ እህቶቻችን ላሳዘንበት አንተ ይቅር በለን። ዛሬ እነሳለሁ ብለሃል ጌታ ሆይ፣ በሕይወታችን አንተ ተነሳ፣ በአንድነታችን አንተ ተነሳ፣ በቤተ ክርስቲያናችን አንተ ተነሳ፣ በቤተሰቦቻችን አንተ ተነሳ፣ በማህበረሰቡ አንተ ተነሳ፣ በሀገራችን መንግስታት፣ ነገስታት ሁሉ አንተ ተነሳ። ጌታ ሆይ በዘር፣ በቀለም፣ በተለያየ መልክ የከፋፈለን የአጋንንት ስራ በክርስቶስ ኢየሱስም ይፍረስ። እኛ ባለንበት እንጀምራለን። ይህ መንፈሳዊ እንቅስቃሴ በሀገራችን ሁሉ እንዲሰራጭ እርዳን። ይህንን ጊዜ ይዘን ጌታ ሆይ አንተ እንደጎበኘህን ጉብኝት በእኛ ሕይወት እንደመጣ በሀገራችን እንደመጣ እንድናስተውል እርዳን። ለዚህ ደግሞ መጸለይ እንድንችል እርዳን። ሁለትም ሶስትም ሆነው ቢስማሙ፣ በአንድነት ቢስማሙ በሚለምኑት ሁሉ እኔ አደርጋለሁ ብለሃል። በክርስቶስ ኢየሱስም ይህ ይደረግልን፣ ይከናወንልን፣ ፍጻሜ ያግኝ። ጸሎታችንን ስለሰማ ክብር ላንተ ይሁን። ስለተናገርከን ክብር ላንተ ይሁን።
በጌታ በኢየሱስ ክርስቶስ ስም አሜን።